YouTube ላይ ማስተማር የከበደን ነገር speaking እና writing ነው፣ ንግግርና ጽሁፍ ማለት ነው። ምክንያቱም ተማሪዎች እኛ ጋር የማውራት chance ኡ የላቸውም ከ YouTuber ኡ ጋር ማለት ነው። ስለዚህ ለዚህ መፍትሄ ይሆን ዘንድ ማለት ነው I have brought you for like 6 months በጣም ምርጥ የሆነ training package አዘጋጅተን የመጣነው። አሁን ስንሄድበት ከነበረ ከዚህ በፊት በጣም ለየት ያለ ይህንን 6 ወር ያህል ተከታታይ training ወስዶ አድርግ የተባለውን ነገር እያደረገ እያደረገ ነው ያልኩኝ። መጨረሻ ካልተለወጠ ከአስተማሪው ላይ ችግር አለ፣ unsubscribe አድርጎ መውጣት ይችላል ማለት ነው። ስለዚህ ከኛ member መላቀቅ ይችላል ማለት ነው። እነዚህ ነገሮች ምን ምን ናቸው የታሰቡት ብላችሁ ብትሉ እስካሁን ድረስ እንግዲህ በተለያዩ YouTube channel ላይ የተለያየ ነገር ስናይ፣ የተለያየ challenge እየፈጠርን፣ የተለያየ ነገር best የሚባል ወይም የምርጦች ምርጥ የሚባል ነገር የለም በዓለም ላይ። ሁልጊዜም method ህን፣ teaching method ህን፣ የማስተማር ስልትህን እያሻሻልክ ትመጣለህና ይሄ ቢሆን የተሻለ ነው ብለህ ራስህን update እያደረግክ ትመጣለህ እንጂ this is the last and best method የሚባል ነገር የለም። Okay, so አሁን ምንድን ነው ለማድረግ የፈለግነው ብላችሁ እንግዲህ speaking እና writing chance የላችሁም። ቪዲዮ ታያለህ፣ ቁጭ ትላለህ እንደዚህ። ከዛ በኋላ ሳትናገርም አትጽፍም። ምንድን ነው ማድረግ ያለብህ የሚለው ነገር በዛሬ ቪዲዮ በደንብ አድርገን እናያለን። በዚህ 6 ወር ፓኬጅ ውስጥ፣ በ6 ወር challenge ውስጥ ምን ምን መካተት እንዳለበት እዚህ ጋር በደንብ explain አድርጌላችኋለሁ። ይሄንን ደግሞ በጥብቅ የነገርኳችሁን ነገር በደንብ አድርጋችሁ ተከታትላችሁ ከዛ በኋላ ውጤቱን ታዩታላችሁ መጨረሻ ላይ ማለት ነው። Okay, so በዚህ 6 ወር ውስጥ የመረጥኳቸው ነገር ትልቅ መጽሐፍ፣ የተዘጋጀ መጽሐፍ አለ። በነገራችን ላይ በጣም huge መጽሐፍ ማለት ነው። ምክንያቱም 6 ወር ላይ ከ2 ቀን በፊት ነው የጨረስኩት ማለት ነው። በጣም ረዥም ምናምን ወራት ፈጅቷል ማለት ነው። ስለዚህ ከእነዚህ 6 ወር training ላይ መውሰድ ያለብን ነገር አንደኛው 1500 vocabulary words በዚህ ውስጥ ይካተታል ማለት ነው። 1500 እጅግ በጣም key በ international ደረጃ ልንጠቀምባቸው የምንችል ቃላት ወይም vocabulary አብሮ አለ በዚህ 6 ወር ውስጥ ማለት ነው። እሱም በምን መልኩ ነው መጨረስ የምንችለው፣ እንዴት አድርገን የሚለውን ነገር በደንብ አድርጌ አብራርቼ ስለምነግራችሁ ማለት ነው። 1500 vocabulary words፣ 1500 ምንድነው ቃላት፣ የቃላት ትርጉም አብሮ አለ ማለት ነው። ሌላው 500 phrasal verbs አለ። 500 phrasal verbs፣ እንግዲህ phrasal verbs ምንድናቸው? ለንግግራችሁ እጅግ በጣም ወሳኝ የሆኑ ማለት ነው። ወሳኝ የሆኑ በተለይ native speakers ጋር communicate በምታደርጉበት ሰዓት በጣም ወሳኝ ስለሆነ በጣም key የሚባሉትን፣ top የሚባሉትን ለብቻ ተመርጠው ተጽፈው እስከ ምሳሌያቸው ተቀምጠዋል። 500 phrasal verbs. What kind of phrasal verbs? Very common phrasal verbs፣ በጣም የተለመዱ ነገር ግን እጅግ ጠቃሚ የሆኑ ማለት ነው። እነዚህን 500 phrasal verb and the other one is 500 idiomatic expressions፣ 500 ፈሊጣዊ ንግግሮች ማለት ነው። 500 phrasal verbs፣ 500 ደግሞ idiomatic expressions ወይም ፈሊጣዊ ንግግሮች። ምክንያቱም ፈሊጣዊ ንግግር በተወሰነ ደረጃ ማወቅ የንግግር አድማሳችሁን ከፍ ማድረግ፣ የምትናገሩትን ቋንቋ የበለጠ ውበት እንዲኖረው የማድረግ አቅም አላቸው። እነዚህ ምንድን ነው idiomatic expressions ወይም ፈሊጣዊ ንግግሮች የሚባሉት ማለት ነው። እነሱ 500 ተመርጠዋል ማለት ነው። Okay, እነዚህ አጠቃላይ ስትደምሯቸው ስንት ይመጣሉ? 3000 ይመጣሉ ማለት ነው። ምክንያቱም 3000 የሆነበት ትልቁ ምክንያት ምንድነው? 3000 internationally communicate ማድረግ ይችላል። እንደዚህ በዓለም አቀፍ ደረጃ ሰዎች communicate ማድረግ ይችላሉ። እነዚህን ነገር ከ practice ጋር፣ ከልምምድ ጋር የሚይዟቸው ከሆነ ነው። Okay, ይህን እንዴት ነው የምንማረው? እንዴት ነው ይህንን መማር የምንችለው? At the end of the video በደንብ አድርጌ ስለምነግራችሁ 1500 ዝም ብለን እየሸመደድን እየሸመደድን ነው የምንይዘው? 500 phrasal verb እየሸመደድን ነው የምንይዘው? ወይስ 500 ደግሞ idiomatic expression ወይም ፈሊጣዊ ንግግሮችን እየሸመደድን ነው የምንይዘው? ወይስ ምንድን ነው የምናደርገው የሚለውን ነገር I will try to explain it later፣ በደንብ አድርጌ አብራራላችኋለሁ ቆይቼ ማለት ነው። Okay, ሌላው ምንድነው? Basic grammar። የመጀመሪያው ምዕራፍ basic grammar፣ የመጀመሪያው 2 ወር፣ እንግዲህ 6 ወር አለ ብያችኋለሁ። የመጀመሪያው 2 ወሩ ላይ basic grammar ወይም መሰረታዊ grammar፣ አንድ ሰው ለእንግሊዝኛ foundation መሰረት ሊጠቅሙት የሚችሉ መሰረታዊ grammar ይማራል። ለስንት? ለ2 ወር ማለት ነው። Okay, ለቀጣይ 2 ወር ያው እንዳለ ሆኖ ከ vocabulary ው ጋር ማለት ነው እንዳለ ሆኖ intermediate grammar ነው። መካከለኛ level ላይ ያለ ሰው፣ መካከለኛ የቋንቋ ደረጃ ላይ ያለ፣ የእንግሊዝኛ ደረጃ ላይ ያለ ሰው ደግሞ intermediate grammar ለ2 ወር ይማራል ማለት ነው። Intermediate grammar and ሌላው 2 ወር ተጨማሪ ስድስተኛ ወር ሊሞላ ነው ማለት ነው። እንግዲህ ሁለት ሁለት 2 ወር ሲሆን ማለት ነው።
ያው መጨረሻ 2 ወር ላይ ምንድነው? Advanced grammar ወይም ከፍተኛ grammar ማወቅ ያለበትን advanced learners ወይም ከፍተኛ እንግሊዝኛ ደረጃ ያላቸው ሰዎች ማወቅ ያለበትን grammar ትማራላችሁ ማለት ነው። ስለዚህ አሁን ቅደም ተከተሉን በደንብ አድርገን ጠብቀን እንሄዳለን ማለት ነው። ይሄ ቪዲዮ እንዴት ነው? ከዚህ በፊት ስንመጣ ለምሳሌ ተነስተን white board ላይ እንደዚህ አስተምረን ምናምን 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 እንትንል ነበር ከዚህ በፊት። አሁን ግን ያለውን አካሄድ ምን እንደሆነ ልንገራችሁ ማለት ነው። Explanation አለ። Method ኣችን ምንድን ነው? Explanation ኑ አለ፣ ማብራሪያው አለ፣ ትምህርቱ አለ። ነገር ግን እያንዳንዱ ቪዲዮ፣ እያንዳንዱ ትምህርት የራሱ ምን አለው? Practice questions አለው። Practice questions፣ የምትለማመዷቸው ጥያቄዎች፣ exercises፣ በጣም በቂ የሆነ exercise። Exercise ኡ ከምን ነው? ከግራመርም ከቮካብለሪም ከስፖክን ከሁሉ የተውጣጣ ማለት ነው። Exercise ነው የሚሆነው። Spoken exercise እንዴት ምን ሊሆን ይችላል? የታዘዝከውን ትሰራለህ ብያለሁ። ጥያቄዎች ይሰጡሃል፣ እንድትናገር፣ እንድታወራ፣ እንድትጽፍ ትእዛዞች፣ ጥያቄዎች በዛ ቪዲዮ መሰረት ሊሰጡ ይችላሉ። አንተ ያን ትእዛዝ ተቀብለህ መስራት አለብህ። Practice ማድረግ አለብህ። እያንዳንዱ ነገር ምን አለው? Exercise ወይም በቂ የሆነ መለማመጃ ነው ጥያቄዎች አሉት ማለት ነው። ስለዚህ እነዚህ መለማመጃ ጥያቄዎች፣ የ grammar ና የ vocabulary መለማመጃ ጥያቄዎች የት ላይ መልሱን ማግኘት እንችላለን? ከቴሌግራም ቻናላችን ላይ። የቴሌግራም ቻናላችን ከዩቲዩብ ቪዲዮ description ስር ይቀመጣል። በዛ መሰረት ማለት ነው የሰራችሁትን ጥያቄ መልሱ ልክ በሁለተኛው ቀን ይለቀቃል ማለት ነው። መልሱ በሁለተኛው ቀን ይለቀቃል። እናንተ ሰርታችሁት ያን ነገር ሂዳችሁ check ማድረግ ትችላላችሁ ማለት ነው። እሱ አይነት አካሄድ ነው የሚኖረው ማለት ነው። ስለዚህ ይህንን ነገር ታዛዥ መሆን የሚችል ሰው ብቻ፣ ትዕግስቱ ያለው፣ በነገራችን ላይ shortcut ይሄ በአቋራጭ እንግሊዝኛ መቻል፣ በአቋራጭ በሳምንቱ፣ በ2 ሳምንት፣ በአንድ ወር እንግሊዝኛ እችላለሁ ብሎ የሚል እዚህ ቪዲዮ ባይቀላቀል የተሻለ ነው ብዬ አስባለሁ። ምክንያቱም በአንድ ሳምንት፣ በ2 ሳምንት፣ በአንድ ወር ነገርየውን master ማድረግ አይቻልም ማለት ነው። Okay፣ ስለዚህ shortcut ወይም አቋራጭ መንገዶችን የሚፈልግ ሰው ካለ ምናልባት ይሄ አሰልች ሊሆንበት ይችላል ማለት ነው። ነገር ግን ጥርሱን ነክሶ እንደምንም ብሎ እሺ አስተማሪ ያለኝን ነገር አደርጋለሁ፣ እኔም እሱን አድርጌ በኋላ ግን ውጤቱን በደንብ አየዋለሁ ብሎ የሚል ሰው ግን መከተል ይችላል ማለት ነው። So ልብ አድርጉ። ስለዚህ የቴሌግራም ቻናላችን ከማን ጋር ማን ጋር ይያያዛል ማለት ነው? ከዩቲዩብ ቪዲዮ description ከስር ከቪዲዮ description ላይ more የምትለዋን አንዴ ስትጫኗት ታች link ኡን አስቀምጥላችኋለሁ ማለት ነው። Okay፣ የ writing እና speaking እነዚህ ምንድናቸው? Productive skills ይባላሉ። እኛ produce የምናደርጋቸው፣ እኛ ራሳችን በራሳችን effort ራሳችን የምናመጣቸው ነገር። ደግሞ ለብዙ ተማሪ ከባዱ ነገር ጽሁፍ ማዘጋጀትና መናገር ነው አይደለም? ስለዚህ ይህንን ነገር በምን መልኩ ነው መፍታት የምንችለው የሚለውን ነገር ምንድነው? አንደኛ የ writing ምንድነው topic ኦች ይሰጣሉ እንድትጽፉ የሚያግዟችሁ፣ የ speaking topic ኦች ይሰጣሉ ማለት ነው። ምንድነው እንድትናገሩ የሚያግዟችሁ ማለት ከማን ጋር ነው የምናገረው ምናምን ነገር የሚለውን ነገር like we'll talk about it። እሱ አካሄድ ስላለው ቆይተን የምናየው ነገር ነው የሚሆነው ማለት ነው። ስለዚህ የራይቲንግም የስፒኪንግም የሪዲንግም። ሌላው ማንበብ እፈልጋለሁ። ለምሳሌ 1500 vocabulary words፣ 500 phrasal verbs፣ 500 idiomatic expressions ብለን 3000 ያደረስናቸው። እነዚህን መያዝ የሚቻለው white board ላይ በማስተማር ብቻ ሳይሆን ለነሱ ምን ይዘጋጃል መሰላችሁ? ራሱን የቻለ passage ይዘጋጃል። ለነሱ literature ነገር፣ የሆነ ስነ ጽሁፍ ነገር አንድ page 2 page የምትሆነው ይዘጋጅና እሱ መጨረሻ ላይ ልክ ቪዲዮ እንዳለቀ መጨረሻ ላይ የምታነቡት እዛ ጋር pause አድርጋችሁ ልክ ቪዲዮ ሊያልቅ የተወሰኑ ሰከንድ ሲቀሩት እዛ ጋር pause አድርጋችሁ እሱን ማንበብ ትችላላችሁ ማለት ነው። እሱ ያነበባችሁት ነገር ምክንያቱም በ context የያዛችሁት vocabulary፣ በአውዳዊ ፍች በዛ በሚሰጠው አውድ የያዛችሁት vocabulary መቼም ቢሆን አትረሱትም ማለት ነው። ነገር ግን ዛሬ አንድ ቃል ብሸመድደው ነገ ረሳዋለሁ፣ ዛሬ ብሸመድደው ነገ እንዳይረሳ ለማድረግ የተለያዩ method ኦችን እንጠቀማለን፣ የተለያዩ ስልቶችን እንጠቀማለን ማለት ነው። ስለዚህ ምን አለ writing እና speaking ልክ በዛ መልኩ ለመፍታት ጥረት እናደርጋለን ማለት ነው። Writing እና speaking okay። ሌላው እነዚህ vocabulary words, phrases and expressions በምን መልኩ ነው እነዚህ 3000 ሊያልቁ ማነው ልንማራቸው የምንችለው? Thematically organized ናቸው። Thematically organized ማለት ምን ማለት ነው? ለምሳሌ እንበልና ስለ ደስታ ከሆነ የምናወራው ከደስታ ጋር የሚገናኝ vocabulary words ማለት ከደስታ ጋር የሚገናኝ phrasal verbs፣ ከደስታ ጋር የሚገናኝ idiomatic expressions፣ እንደዛ ሆኖ ሶስቱን በአንድ ትማራላችሁ። ከዛ በኋላ ስለ ደስታ የሆነ ነገር አውራ ብትባል፣ ምሳሌ ነው የሰጠኋችሁ። ስለ ደስታ አውራ ብትባል ምንም ሊያቅት አይችልም። ምክንያቱም በዛ ስር ብዙ ነገር ትማራለህ ማለት ነው። በዛ በተማራችሁት በዛ phrasal verbs related to happiness and then expressions related to happiness and words related to happiness ከተማርን በኋላ ምንድን ነው የምናደርገው?
ወደ ጽሁፍ ይዘን እንሄዳለን። የሆነ passage እንመሰርትበታለን በዚያ ማለት ነው። ያንን ታነባለህ ማለት ነው። የተገነዘብከውን ነገር ደግሞ ጥያቄዎች እንድትሰራ እንድታወራበት ከስር ጥያቄዎች ይቀመጣሉ ማለት ነው። ልክ በዛ አይነት መልኩ ነው የምንሄደው ማለት ነው። ምክንያቱም አሰብኩትኝ እኔ ማለት ነው፣ like for example የሆነ vocabulary አስተማርኩኝ፣ የሆነ ቦታ ላይ አስተማርኩ፣ ያዙት ተማሪዎች፣ በቃ ትርጉሙ ይሄ ማለት ይሄ ነው፣ ይሄ ማለት ይሄ ነው ብለው ያዙት። ከዛ በኋላ የ practice room የላቸውም። የ practice የሆነ practice ሊያደርጉበት chance የላቸውም። ይህንን በምን መልኩ መቅረፍ እንችላለን የሚለው ይሄ በጣም this is antidote፣ በነገራችን ላይ በጣም በጣም ሁነኛ የሆነ solution ነው ማለት ነው። ስለዚህ እኔም የደከምኩበት ስለሆነ በነገራችን ላይ እነዚህ እንትን ሲሉ ወደ 572 ምናምን page ነው መጽሐፉ ለዚህ የተዘጋጀው ማለት ነው። 572 page ማለት ነው። ስለዚህ ይሄንን በትክክል መጨረስ እንድንችል እናንተም ጥርሳችሁን ነክሳችሁ መማር አለባችሁ። በደንብ አድርጋችሁ እንትን ትላላችሁ ማለት ነው። ስለዚህ ምን ምን አያያዝ ነው ማለት ነው? Speaking ን፣ writing ን፣ vocabulary፣ grammar ይሄ practice ይኖረዋል ማለት ነው። At the end of this training፣ ከዚህ 6 ወር training በኋላ ለፍቶ ጥሮ አድርግ የተባለውን ነገር አድርጎ ከዛ በኋላ አልገባኝም ማለት ይችላል። ግን የብዙዎቻችን ችግር ምንድነው? ጀምሮ ማቋረጥ ነው። ጀምሮ ማቋረጥ። ቪዲዮ አሁን አይታችሁ ከሆነ የሆነ ሰው ዛሬ ለምሳሌ በሙቀት ተነሳስቶ ምናምን አንድ ቪዲዮ ዋፓ ምናምን ምናምን ይላል። ከዛ በኋላ በተለያየ life ን busy ስለሚያደርገው በተለያየ ምክንያት ያንን ነገር ጀምሮ የማቋረጥ ወይም የጀመሩትን ነገር ያለመጨረስ ነው። ሌላው ሁለተኛው የ procrastination ወይም ስራን ለነገ የማዘግየት ትልቅ በሽታ ነው በነገራችን ላይ። እሺ ቀጣይ ዓመት ነው የምማረው፣ ቀጣይ ወር ነው የምማረው፣ እንደዚህ ነው የማደርገው፣ ቀጣይማ እንደዚህ አድርጌ ምናምን ስንል ቀስ እያለ ዝም ብሎ እድሜያችን እየጨመረ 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 ይሄዳል ማለት ነው። ስለዚህ ዛሬውኑ action ወስደህ እያንዳንዷን note እየጻፍክ፣ white board ላይ የሚቀመጥ ነገር እያንዳንዷን note እየጻፋችሁ አድርግ የተባልከውን ነገር እያደረግክ፣ አድርግ የተባልከውን ነገር ደግሞ እያደረግክ፣ እምቢ ካለህ ደግሞ ደውልልኝ፣ እምቢ ካለህ ቴሌግራም ላይ ጻፍልኝ፣ እምቢ ካለህ ዋትሳፕ ላይ ጻፍልኝ፣ እንደዚህ እንደዚህ ብለኸኝ እያደረግኩ ነው፣ ነገር ግን እምቢ አለኝ ብለህ ጻፍልኝ ከዛ ጋር ማለት ነው። Okay፣ ይህን ነገር ይህን challenge የ6 ወር 6 months training package ስንጀምር ማስወገድ ያለባችሁ ትልቁና ትልቁ ነገር የሚዲያ addiction ወይም የሚዲያ ሱስ ያለባችሁ ሰዎች ከዛ ነገር መቆጠብ ነው። የመጀመሪያ እርምጃችሁ ምንድን ነው? ለሁለት፣ ለሶስት፣ ለአራት፣ ለ5 ሰዓት ላይ ሁልጊዜ ቲክቶክ ላይ ለምሳሌ አፍጠህ የምትቀመጥ ከሆነ እሱን መተው ነው። Okay፣ ሌላም እንደዚህ የመጎርጎር ምናምን የማይጠቅም ነገር ምናምን ዝባዝንኬ ነገር ካለብህ እሱን ዛሬውኑ ታስወግድና ዛሬውኑ ትቀላቀላለህ። ዛሬውኑ ጀምረህ በልህ ትማራለህ። መጨረሻ 6 ወር ላይ thank you, thank you እንባባላለን። አመሰግንሃለሁ፣ አመሰግንሻለሁ እንባባላለን። እመኑኝ ይህን የ6 ወር ቪዲዮ training፣ ይህን የ6 ወር training package ወስዳችሁ ካልተቀየራችሁ ይህን ዩቲዩብ ቻናል አይጠቅም ብሎ ውጣ ለማለት 100% እኔ መድፈር እችላለሁ። Thank you for watching። እነዚህና መሰል ቪዲዮዎች እንዲደርሷችሁ don't forget to subscribe to my YouTube channel called Unique English in Amharic. Anybody who is interested in learning online or face-to-face classes, you are welcome. We are located at CMCM Megenagna, right? Bye.